ካስቀደሱ አይቀር እንደርሱ ነው የተባለለት ማን ነው? ወንድሙ ኃይሉ ያስተዋውቃችኋል።
ጾመኛውና አስቀዳሹ የቅዳሴ ሥርዓት አብቅቶ ምዕመናን በሰላም ግቡ ካልተባለ እንዲሁም ረቡዕና አርብን እህል ባፉ የማያደርስ ከልቡ አማኝ ነው እያሉ ብዙ ሰዎች ስለ እርሱ ይናገራሉ። ደግሞም በእምነቱ በመጽናቱ ይገረሙበታል። እኔም ስለ ጾመኛነቱና የቅዳሴ ሥርዓት አክባሪነቱ ስሰማ ወቸ ጉድ እንዲህም አለ እንዴ ብዬ መደነቅ ያልቀረም። መጾምና ማስቀደስ አዲስ ነገር ሆኖ ነው እንዴ ሰዎችም አንተም ገረመን ደነቀን የምትሉት ብላችሁ የምትጠይቁ ብትኖሩ አጀብ ያስባለን ጿሚና አስቀዳሽ ነው የተባለው ሰው ሳይሆን ፈረስ መሆኑ ነው። ፈረሱ ያስቀድስበታል የተባለው ቤተ ክርስቲያን መገኛ ከሆነው ጠሮ አካባቢ ትናንት ረፋድ ደርሼ ያገኘኋቸውን ሰዎች እውነት ፈረሱ ይጾማል ያስቀድሳል ብዬ ብጠይቃቸው አትጠራጠር፣ እውነት ነው፣ ፈረሱ እንደሚያስቀድስና እንደሚጾም ድፍን የጠሮን ሰው ብትጠይቅ ይነግርሃል ብለው እነርሱም እንዲህ መሰከሩለት።
ነጭ ፈረስ ነው፣ ሁሌ ይቆማል። በቃ ቅዳሴ ሲገቡ አዱ ሲባል ይቆማል። በቃ
ፈረሱ ያው ነጭ ነው። ልክ እንደ ሰው ቆሞ ነው የሚያስቀድሰው። ረጅም ጊዜ ቆይቷል። ቢያንስ ከ7 ዓመት በላይ ቆይቷል። እና ሰዎች በሰላም ግቡ ከተባለ በኋላ ያው እሱም የራሱን ምግብ ይጀምራል ማለት ነው።
ጠዋት ከሰው ጋር አሐዱ ሲባል ሰው ጎንበስ ብሎ ደግሞ እንትን ሲል እሱም ጎንበስ ይላል። ሰው ቁጭ በል ሲል ራሳቸውን ዝቅ ዝቅ አድርጉ ሲባል እሱም ከዛን ቅዳሴ ሲያልቅ ደግሞ ሳሩን መብላት ይጀምራል።
ሮብና ዓርብ ይጾማል፣ አይበላም፣ ያስቀድሳል፣ ይጾማል። ፈረሱ ልክ አሐዱ አብ ሲባል ፈረሱ አራቱንም እግሩን ይገጥምና ቀጥ ብሎ ይቆማል። በሰላም ወደ ቤታችሁ ግቡ ሲባል ፈረሱ ሳር መብላት ይጀምራል። ልክ እንደ ሰው ማለት ነው። ፈረሱ በቃ አይናገርም እንጂ።
ያው እንግዲህ ቅዳሴ ሲደርስ ይመጣና ይቆማል። አይቀርም አይቀርም።
ከኮልፌ የጠሮ አካባቢ ሰዎች ያሰማኋችሁን ከሰማሁ በኋላ ይህ እንዴት ሊሆን ይችላል? ፈረሱ እንደ ሰው ባይናገርም የቤተ ክርስቲያኑ አስተዳዳሪዎች ቀሳውስትና ካህናትስ ስለ ፈረሱ ጸሎተኛነትና አስቀዳሽነት ከጠሮ አካባቢ ሰው የሰማሁትን ያረጋግጡልኝ ይሆን የሚል ጥያቄ ይዤ የፈረሱ መጸለያና ማስቀደሻ ነው ወደ ተባልኩት ወደ ኮልፌ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አመራሁ። የውጭውን በር አልፌ ወደ ግቢው ስገባና በግንባታ ላይ ወዳለው ቤተ ክርስቲያን ሳመራ ፈረስ ባይታየኝም ግራ ቀኙን እየተገለማመጥኩ ከቤተ ክርስቲያኑ አስተዳዳሪዎች አንዱ ናቸው ወደ ተባሉት ካገጫቸው ላይ የተነሳው ነጭ ሸበቶ ጢማቸው ወደ ተንዠረገገውና ከአንድ ዛፍ ስር አረፍ ወዳሉት አባ መላከ ጽዮን አጥናፉ ካሰው ተጠግቼ አባቴ ስለ ፈረስ ሰምቼ ነው የመጣሁት፣ የሰማሁት እውነት ነው እንዴ አልኳቸው።
ቀጥ ብሎ ቅዳሴ እስከሚፈጸም ድረስ ስርዓተ ቅዳሴውን አስፈጽሞ ከዚያ በኋላ ወደሚበላበት ቦታ ይሄዳል። ፈረሱ አሁን በምስራቅ በኩል መጥቶ በቃ ከሰው የበለጠ ስርዓት አክብሮ ነው ቅዳሴውን የሚያስፈጽመው።
የቤተ ክርስቲያኑ ቀዳሽ መምህር እንቁ ስላሴም ምን አጠራጠረህ ልጄ፣ ፈረሱ ሰው እንዳለው ያለ ነው አሉና ስለ አኳኋኑ ነገሩኝ።
በፈረሱ ዙሪያ ላይ ብዙ ጊዜ ቀዳሽም ነበርኩኝ አየዋለሁ። እኛ ወደ ቤተ መቅደስ በምንገባ ሰዓት እሱ ልክ በምስራቅ በኩል ይገባና ይቆማል። ከዛም በኋላ እትው በሰላም ማለት ህዝቡ ወደ ሰላም ግቡ በምንል ሰዓት እሱ ልክ ከበረንዳው ላይ እሱም እንደ ሰው አብሮ ይወርዳል።
የሆነ ሆኖ ይህ ታምረኛ ፈረስ ወደዚህ ስፍራ ከየትና እንዴት ሊመጣ ቻለ ስል አባ መላከ ጽዮን ልጄ አመጣጡ እንዲህ ነው አሉኝ።
ፈረሱ ሱሉልታ አካባቢ አንድ ገበሬ ከሰል ለመሸጥ ጭኖ ሲመጣ ከዚህ ስላሴ አካባቢ ሲደርስ እግሩ ከአንድ ጎድጓዳ ቦታ ይገባና እግሩ ታጠፈበት። አሁን ከሚያደርገው ሲያጣ ለግለሰቦች አስጠግኑት ወገሻ ፈልጉና ብሎ 50 ብር ሰጥቶ ሄደ። ከሰሉን አራግፎ ተሸክሞ ሄደ። አሁን እነዚያ ሰዎች አላስጠገኑትም። ፈረሱ ሌሊት ሌሊት ጅቦች መጥተው ከበውት ያድራል። እነዚያ ጅቦች በፍጹም ምንም አይቃወሙትም። በኋላ ቤተክርስቲያኑ ተመሰረተ። ያ ፈረስ በቀጥታ መጥቶ ከዚህ ከቤተክርስቲያኑ ግቢ ገባ።
በግቢው በነበረኝ ቆይታ ፈረሱን አልተመለከትኩምና ወዴት ደረሰ በማለት የቤተ ክርስቲያኗን አባቶች ስጠይቅ በእርጅና ምክንያት ካረፈ ወራቶች ተቆጠሩ አሉኝ። ከዚያም ለምልክት ትሁን ያሏት የወይራ ተክል ወደ ለመለመችበት የፈረሱ መቃብር ስፍራ ተወሰድኩ። በዚያም ስለ ቀብሩ አፈጻጸም ስርዓት ከአባ መላከ ጽዮንና ከመሪጌታ ተውህቦ ጥበቡ እንዲህ ተነገረኝ።
በዚሁ ከግቢ ውስጥ ቆፍረን ቀበር ነው። ሰው ያለቅስ ነበር። እዚህ በወቅቱ የተገኘው ሰው ያለቅስለት ነበር፣ እንደ ሰው ያሳዝነው ነበር።
ፈረሱ ሲያርፍ መላው ካህናት ተሰብስበው ነው የተቀበረው። በደንብ አበር ተቆፍሮለት ለጊዜው የእንጨት መስቀል ተደርጎበት ነበር። ኋላ ቋሚ የሆነ ነገር እንዲደረግ ተብሎ ወይራው እንዲተከል ተደርጓል። ሐውልት ነገር እንደሚሰራለት ነው እና በዚህ ሁኔታ ነው የተፈጸመው።
አስቀዳሽና ጸሎተኛ ነው የተባለውን የነጩን ፈረስ ምጥን ታሪክ ከሰማው በኋላ የሰማሁትንም ጻፍኩት፣ የጻፍኩትንም አወራሁት፣ ያወራሁትንም በዚሁ ቋጨሁት።